ተመልሼ መጥቻለሁ። በጣም በርካታ እንግዲህ ሰዎች በፌስቡክም ቴሌግራም ላይ በኢሜይልም መልእክቶችን ልካችሁልኛል። እንግዲህ በባለፈው ቪዲዮ እንዴት data ዎችን ወደ SPSS እንደምታስገቡ አንድ ቪዲዮ ለቅቄ ነበርና እሺ ያስገባነውን data እንዴት ነው መተንተን የምንችለው የሚል ጥያቄዎችን ልካችሁልኛል። ዛሬ በጣም ቀላል በሆነ መልኩ እንዴት ያስገባችሁትን data መተንተን እንደምትችሉ ሀሳብ ሰጣችኋለሁ። እጅግ በጣም ቀላል ነው። ጥናት የምታከናውኑ ሰዎች ይህንን step ብትከተሉ፣ ሌሎች አጋዥ ቪዲዮዎችን ብትከተሉ በጣም በቀላሉ የጥናታችሁን data መተንተን ትችላላችሁ። ነገር ግን ያው ዛሬ የምናወራው እንግዲህ data የሚተነተንባቸው በጣም ብዙ መንገዶች አሉ። ግን ዛሬ እንድናወራ የፈለግኩት ምንድን ነው፣ በተለይ social science ላይ የምትማሩ ሰዎች የ cross sectional የምታጠኑ ከሆነ፣ cross sectional ማለት ምንድን ነው? እንግዲህ ቀጥተኛ data ውን ከቀጥተኛ ሰዎች ሰብስባችሁ፣ አንድ ጊዜ ሄዳችሁ ሰብስባችሁ የምታመጡትን data ለመተንተን የምታደርጉት የጥናት አይነት ነው። ሌሎችም አሉ። ለምሳሌ የ time series የሚባል data አለ። እንደሱ አይነት data ዎች ምንድን ናቸው? በጣም ረጅም ጊዜ 31 ዓመት እና ከ31 ዓመት በላይ ተጠራቅመው የተቀመጡ የ macro data ዎች ሲሆኑ እሱ የሚተነተንበት መንገድ አለ። ይሄ ደግሞ panel data የምንለው አለ። የተወሰነ ዓመት የተቀመጡ data ዎችን የሚተነተንበት አካሄድ እንዳለ ይታወቃል። ወደፊትን በደንብ እናወራበታለን። ግን ዛሬ ግን cross sectional ለምሳሌ በ interview ም ሊሆን ይችላል፣ መጠይቅ ማዘጋጀታችሁ የሰበሰባችሁት data ሊሆን ይችላል። ስለዚህ የሰበሰባችሁትን data በቀላሉ የ descriptive output እንዴት ነው ማውጣት የምትችሉት፣ frequency ዎች እንዴት ነው ማውጣት የምትችሉት፣ እንዴት ነው cross tabulate ማድረግ የምትችሉት የሚለውን ቪዲዮ ይዤላችሁ መጥቻለሁ። እጅግ በጣም ቀላል ነው። ብዙዎቻችሁ በጣም እንደምትጠቀሙበት አስባለሁ። በተለይ አሁን ደግሞ ሰኔ ስለገባ አብዛኛው ተማሪዎች እና research የምትሰሩ ሰዎች research ኦቻችሁን የምታስረክቡባቸው ወቅቶች እንደሆኑ ይሰማኛልና በጣም የሚጠቅማችሁን ቪዲዮ ይዤ መጥቻለሁ። ይህንን የ YouTube channel like፣ subscribe ያላደረጋችሁ ቤተሰብ እንድትሆኑ ጋብዛለሁ። ወደ መጀመሪያው እንሄዳለን። የመጀመሪያው እንግዲህ data ውን ለመተንተን የምትጠቀሙበት ሶፍትዌር ምንድን ነው የሚለው በጣም መሰረታዊ ነው። SPSS የምትጠቀሙ ካላችሁ በ SPSS ልትጠቀሙ ትችላላችሁ። Stata የምትጠቀሙ ካላችሁ በ Stata ልትጠቀሙ ትችላላችሁ። ግን እኔ አሁን የማሳያችሁ በ SPSS በቀላሉ cross sectional data ዎችን እንዴት descriptive output ማውጣት ይቻላል። በጣም ቀላል ነው። ብዙዎቻችሁን ይጠቅማችኋል። ስለዚህ የመጀመሪያው የማደርገው ምንድን ነው? SPSS አለኝ። ስለዚህ SPSS ኡን እከፍታለሁኝ። እንግዲህ እንደምትመለከቱት ከዚህ ቀደም አቅርቤላችኋለሁ ተመልካቾች፣ የ SPSS ሲከፈት ይሄን ነው የሚመስለው። Data እንዴት እንደሚመጣ ከዚህ ቀደም አቅርቤላችኋለሁ። ግን አስፈላጊ ከሆነ ፋይል ውስጥ ትገባላችሁ። Data ው እዚህ ከሌላችሁ data ውን ከሌላ ቦታ ማምጣት የምትፈልጉ ከሆነ በቀላሉ ፋይል ውስጥ ትገባላችሁ። ከዛ open data ትሉታላችሁ። ከዛ open data ብላችሁ ከየት ነው ማምጣት የፈለጋችሁት data ውን፣ ያስቀመጣችሁት data ካለ ካስቀመጣችሁበት ልታመጡ ትችላላችሁ። ከዚህ ቀደም አውርተንበታል። ግን already ያለ data ስለሆነ ጊዜ ለመቆጠብ እዚሁ ካለው data ላይ መቀጠል እንችላለን። ግን data ዎቻችሁን መጀመሪያ ማምጣት አለባችሁ። ግን እሱን ከዚህ ቀደም የነበረውን ቪዲዮ አይታችሁ data ው እንዴት ነው ማመጣው የሚለውን check ማድረግ ትችላላችሁ። ግን data ችሁ በምን format የተቀመጠ ነው የሚለው በጣም አስፈላጊ ነው። ስለዚህ የ file type ኡን ታዩና SPSS ከሆነ SPSS data ችሁን ታመጣላችሁ። Stata ከሆነ Stata የነበረ data ችሁን ታመጣላችሁ። እዚህ ውስጥ ያሉትን ምርጫዎች data ችሁን ታመጡና ከፍታችሁ ነው የምትጀምሩት። ስለዚህ እኔ እዚህ የነበረኝን data ከፍቻለሁ። እንደምትመለከቱት እዚህ data ው ተጽፏል። ይሄኛው data የተሰበሰበው ለምን ጉዳይ መሰላችሁ? እንግዲህ አዲስ አበባ ውስጥ ያለው በቤተሰብ ደረጃ የሚታየው ድህነት ምን ይመስላል ለሚል የተሰበሰበ data ነው። ግን እኛ እንደ sample ልንጠቀምበት እንችላለን። ይሄ ከዚህ ቀደም ያሳየኋችሁ የ variable view ነው። ይኸው እንደምትመለከቱት እድሜ ያለበት፣ ጾታ አለበት፣ የትምህርት ደረጃ አለበት፣ የትዳር ሁኔታ አለበት፣ የቤተሰብ ብዛት አለበት፣ የስራ ሁኔታ፣ ጤነኝነት ካረጋገጣችሁ በኋላ ነው ወደ ቀጣይ መሄድ የምትችሉት እንጂ ገና data ሰብስባችሁ እንዳስገባችሁ ውጤት መተንተን የለባችሁም። ምክንያቱም data ው reliable ነው ወይ የሚል ጥያቄ ይመጣበታል። ትክክለኛ ገላጭ ነው ወይ፣ መስፈርቱን ያሟላ ነው የሚል ጥያቄ ሊመጣበት ስለሚችል መጀመሪያ test ኦችን አድርጋችሁ data ው ማለፉን ማረጋገጥ አለባችሁ። Test እንዴት እንደሚደረግ፣ ለ cross sectional እንዴት እንደሚደረግ፣ ለፓናሎች እንዴት እንደሚደረግ፣ ለ time series እንዴት እንደሚደረግ፣ ለየሞዴሉ እንዴት እንደሚደረግ YouTube ላይ ብትገቡ ቪዲዮ ማግኘት ትችላላችሁ። ወደፊትም እኔ ተጨማሪ ቪዲዮዎችን እየለቀኩ test እንዴት እንደምታደርጉ አቀርብላችኋለሁ። ለአሁን ግን እንግዲህ descriptive result ኦች እንድትመለከቱ ስለሆነ የምናወራው በጣም በቀላሉ data ዎቻችሁ እዚህ ተቀምጠዋል። ይኸው እንደምትመለከቱት analysis የሚለው ምርጫ ላይ ትገባላችሁ ተመልካቾች። በቀላሉ analysis የሚለው ውስጥ ትገባላችሁ። በጣም ብዙ ምርጫዎች አሉ። ይኸው እንደምትመለከቱት report descriptive analysis ነው ወይ የምፈልገው ይለኛል። ሌሎቹን በሌላ ጊዜ በደንብ እናወራባቸዋለን። ግን አሁን descriptive output ነው ማውጣት የፈለጋችሁ። ስለዚህ descriptive output ውስጥ በጣም የተለያዩ አይነት ምርጫዎች አሉ። ይኸው እንደምትመለከቱት frequency ነው ወይ check ማድረግ የምትፈልገው፣ descriptive ነው ወይ፣ cross tabulate ነው ወይ ማድረግ የፈለግከው፣ ratio ነው ወይ መስራት የፈለግከው የሚል በጣም ብዙ ምርጫዎች አሉ። ለዛሬ frequency፣ descriptive እና cross tabulation ነው የምናየው። የመጀመሪያው frequency output ኡን ለመስራት ከፈለጋችሁ እሱን እናውጣ። በቀላሉ frequency የሚለውን ትነካላችሁ። ይሄው የ frequency output የሚወጣበት ምርጫ መጥቶልኛል። እንግዲህ በቀላሉ ሰፋ አድርጋችሁ ማየት የምትፈልጉ ከሆነ ሰፋ አድርጋችሁ ልትመለከቱ ትችላላችሁ። ስለዚህ የስንቶቹን variable frequency output ነው የፈለጋችሁት ይላችኋል። ከዛ የአንዷን የእድሜን ብቻ ከሆነ እድሜን ብቻ መርጣችሁ ይኸው ብነካ ወደዚህ ይገባል። እድሜን ብቻ ልታዩ ትችላላችሁ። የጾታን ብቻ መስራት የምትፈልጉ ከሆነ የጾታን ብቻ ልትሰሩ ትችላላችሁ። ሁሉንም ማስገባት ከፈለጋችሁ ደግሞ ተመልካቾች ሁሉንም ማስገባት ትችላላችሁ። ግን እስቲ ለምሳሌ ከሰበሰባችሁት data ውስጥ እድሜ ምን አይነት መልክ አለው የሚለውን ብቻ ፈልጋችኋል ብለን ብናስብ ይሄው እድሜን ብቻ መረጥኩኝ። ከዛ ስታቲክስ የሚለው ምርጫ ውስጥ የተቀመጡትን ምርጫዎች በደንብ ማረጋገጥ ያስፈልጋችኋል። ለምሳሌ ምንድን ነው የምትፈልጉት? የእድሜን mean ነው የምትፈልጉት? Mean የምትፈልጉ ከሆነ ይኸው ተመልካቾች እዚህ ጋር mean የምትለዋ ምርጫ ላይ central tendency ውን ትመርጣላችሁ። ለምሳሌ minimum ያለችዋን ትንሹን እድሜ ማወቅ የምትፈልጉ ከሆነ ትንሹን እድሜ ትሰጣላችሁ። ትልቁን እድሜ ማወቅ የምትፈልጉ ከሆነ ትልቁን እድሜ። በተለይ ይሄ የሚጠቅማችሁ ለምንድን ነው? Data ው continuous ከሆነ ሰዎች እድሜያቸውን 18፣ 20፣ 30፣ 40 ብለው ከሆነ የተናገሩት አማካይ እድሜው ስንት ነው የሚለውን ለማወቅ ይጠቅማችኋል። ዝቅተኛ እድሜ ስንት ነው፣ ከፍተኛው እድሜ ስንት ነው የሚለውን እንድታረጋግጡ እድል ይፈጥርላችኋል። ስለዚህ ይሄኛውን continue ብላችሁ ልትገቡ ትችላላችሁ። ሌላው ምንድነው? Chart ልታወጡለት ትችላላችሁ። በቃ እንዴት ነው እንዲተነተን የምትፈልጉት? ከ table በተጨማሪ በምን ትፈልጋላችሁ? በ bar chart ትፈልጋላችሁ? Pie chart ትፈልጋላችሁ? Histogram ነው የምትፈልጉት? ለምሳሌ አንዱ ብትመርጡት ይዩት። Histogram ኡን bar chart ኡ እንዲሰራላችሁ የምትፈልጉት በ frequency ነው፣ በብዛት እንዲነግራችሁ ነው የፈለጋችሁት ወይስ ከብዛቱ ደግሞ percentile አውጥቶ እንዲነግራችሁ ነው የፈለጋችሁት? የፈለጋችሁትን መርጣችሁ continuous ትሉታላችሁ። እኔ ግን chart ኦች በተለይ Excel ላይ እንዲሰሩ ነው የምመክራችሁ። Excel ላይ እንዴት እንደሚሰራ በቀጣይ ቪዲዮዎች አሳያችኋለሁ። ስለዚህ ከመረጣችሁ በኋላ ይሄ የእድሜን ብቻ okay ትሉታላችሁ። ስለዚህ የእድሜን ብቻ frequency ያውጣልኝ እያልነው ነው። ይኸው እንግዲህ ተመልካቾች እንደምትመለከቱት ስታቲክሱን ይዞልኝ ወጥቷል። Frequency ውን በቀላሉ ይዞልኝ ወጥቷል። ስለዚህ ምን እያለኝ ነው? በጠቅላላው 277 data ዎች አስገብተሃል እያለኝ ነው። Data ው በባህሪው category ስለሆነ ተመልካቾች ልብ ብላችሁ እንድትመለከቱ ትፈልጋለሁ ይህን ጉዳይ። እዩት፣ እድሜው የተከፋፈለው ሰዎቹ የተጠየቁት እድሜያችሁ ስንት ነው እየተባለ አይደለም የተጠየቁት። እድሜያችሁ በየትኛው የእድሜ ክልል ነው ያለው ተብለው ነው የተጠየቁት። ለምን ይጠቅማችኋል መሰላችሁ? እንደዚህ አብዛኛው በተለይ ኢትዮጵያ ውስጥ ያለ data ሲሰበሰብ ሰዎች በቀላሉ እድሜያቸውን ለመናገር በጣም ያስቸግራልና data የሚሰበስበውን ሰው ትክክለኛውን data እንዳያገኝ እክል ይፈጥራል። ስለዚህ በቀጥታ እድሜ ስንት ነው እያሉ ከመጠየቅ ትንሽ margin ኑን ጠበብ አድርጎ ከዚህ እስከዚህ የሚል ምርጫ ቢሰጠው ከዚህ እስከዚህ የሚለውን ይመርጣል የሚል የጥናት አካሄዶች አሉ፣ የተለመዱ አካሄዶች አሉ። በዛ አግባብ የተሰበሰበ data ነው። ነገር ግን በመካከል ላይ የምታመጡት ልዩነት በጣም የተለጠጠም በጣም የጠበበ መሆን እንደሌለበት ያስፈልጋል። ለምሳሌ ከ18 እስከ 29 ነው ወይ፣ ከ30 እስከ 40 ነው ወይ? ከ41 እስከ 50 ነው ወይ? ከ51 እስከ 64 ነው ወይ? ስትመለከቱት መጥቶልኛል።
data ው 9 እስከ 10
ስለዚህ ከዚህ ውስጥ እንዴት ነው የምተነትኑት ነው? የ frequency እያወጣን ነው። እንዴት ነው የምተነትኑት? ለምሳሌ የምትወስዱት ምንም missing value ስለሌለው ይሄኛው ልታጠፉት ትችላላችሁ። በቀላሉ ይኸው ይህችን ዝም ብላችሁ ልታሳምሩ ትችላላችሁ። እናንተ እንደተመቻችሁ በዲዛይንም ልታስቀምጡ ትችላላችሁ። መቁረጥ የምትፈልጉትን part በሙሉ ልትቆርጡ ትችላላችሁ። ለምሳሌ ይችኛዋን እኔ ላሳምራት። ይኸው ይችኛዋን blank space እንደዚህ ላጠፋ ትችላለሁ። ተመልካቾች ይሄኛው ልትቆርጡ ትችላላችሁ። በድምሩ ምን እያለኝ ነው? 277 ሰዎች ገብተው ነበር። የ277 ሰዎችን data ሰጥቶኛል። ይኸው በቀላሉ በቃ ይሄኛውን ከፈለጋችሁ ማስተለቅ ትችላላችሁ። ከፈለጋችሁ እናንተ እንደተመቻችሁ ማድረግ ትችላላችሁ፣ ማሳመር ትችላላችሁ። ግን ይሄ ውጤት አውጥቻለሁ። ስለዚህ የምተነትኑት ይሄንን ውጤት ነው። ምን እያላችሁ ልተነትኑ ትችላላችሁ? ሁለት የውጤት ማሳያ አለ እዚህ ውስጥ፣ ሁለት ማለት ነው። አንደኛው እንግዲህ በድምሩ በቃ ከ SPSS data በመነሳት በድምሩ 277 ሰዎችን sample ወስጄ ጠቅላላ ከተወሰዱ 277 sample ኦች መካከል 82ቱ እዚህ ጋር ያሉ 82ቱ ወይም 29.6 percentile ኦቹ ምንድናቸው እያለ ነው? ከ18 እስከ 24 የእድሜ ክልል እስከ 29 የእድሜ ክልል ያሉ ናቸው የሚል መልስ እየሰጠኝ ነው። ይኸው በቀላሉ እንዲታያችሁ ነው ተመልካቾች። ይኸው እንደዚህ ልታደርጉ ትችላላችሁ። ይኸው ከ277ቱ 82ቱ ወይም 29.6 ከመቶዎቹ እድሜያቸው ከ18 እስከ 29 እድሜ ክልል ነው ብላችሁ ትተነትናላችሁ ማለት ነው። በጠቅላላው በመረጃነት ከተወሰዱ 277 ሰዎች መካከል 154ቱ ወይም 55.6% የሚሆኑት እድሜያቸው ከ30 እስከ 40 ዓመት የእድሜ ክልል የሚገኙ ሰዎች ናቸው ምላሽ የሰጡት ብላችሁ ልተነትኑ ትችላላችሁ። ሌላው ደግሞ ይኸው እንደምትመለከቱት 21ዱ ወይም ደግሞ 7.6 ከመቶዎቹ ከ41 እስከ 50 ዓመት የእድሜ ክልል ውስጥ ያሉ ናቸው ብላችሁ ትተነትናላችሁ ማለት ነው። ስለዚህ ይሄኛውን ካወጣችሁ በኋላ እዚህ ጋር table ቁጥር ልሰጡ ትችላላችሁ። Table አንድ ብለው እኔ table አንድ ይኸው age ነው ማለት ነው። Respondent age፣ ይኸው respondents age ብዬ ላስቀምጠው እችላለሁ። Demographic data ም ብላችሁ ልታስቀምጡ ትችላላችሁ። እናንተ የተመቻችሁን አድርጋችሁ ልጽፉ ትችላላችሁ። እዚህ ጋር ደግሞ source ከየት ነው ያገኛችሁት source ኡን። ስለዚህ ምንድን ነው ይሄ SPSS output ስለሆነ ይኸው SPSS output ዓመተ ምሕረቱን የሰራችሁበትን ዓመተ ምህረት ታስቀምጡና ለምሳሌ 2022 ከሆነ 2022 የወጣ ብላችሁ ታስቀምጣላችሁ ማለት ነው። በቀላሉ ውጤቱን መተንተን ቻላችሁ። የፈለጋችሁትን ሌሎች በጣም ብዙ ካላችሁ በጣም ብዙ አድርጋችሁ ልተነትኑ ትችላላችሁ። አይ እኔ ደግሞ በነጠላ research ኣችሁ ውስጥ የምትሰሩ ጥናት ሰነድ ውስጥ በጣም ብዙ table መጠቀም ጥናታችሁን ወደ ሪፖርት አይነት ለዛ ሊወስደው ይችላል። ስለዚህ በጣም ብዙ table እንድትጠቀሙ እኔ recommend አላደርጋችሁም። ስለዚህ ምን ልታደርጉ ትችላላችሁ? አንዳንዱ በጣም basic የሆነውን ለብቻውን ራሱን አስችላችሁ እንደዚህ በ table አውጥታችሁ ልተነትኑ ትችላላችሁ። አስፈላጊ ከሆነ ደግሞ ሶስት ወይም አራት variable ኦችን አንድ ላይ ልታደርጉ ትችላላችሁ። ለምሳሌ ምን ልታደርጉ ትችላላችሁ? ይኸው ተመልካቾች SPSS ላይ ልመለስና አሁን እድሜን ተንትነናል። እስቲ የሰዎቹን እድሜ ጨመር ጨመር እያደረግን እንውሰድ። ለምሳሌ ይሄው frequency ውን ነው የማወጣው፣ እድሜ እንዳለ ነው። እስቲ ጾታንም ልጨምርበት፣ ጾታን ልጨምርበት፣ እድሜንም አሁን check ላድርገው። ለምሳሌ የትምህርት ሁኔታንም ልጨምርበት፣ የአንድ ሰውዬም ማለት ነው። ለምሳሌ የትዳር ሁኔታውን ልጨምርበት። በቃ ሰውየውን ይገልጻሉ የሚባሉ አራት data ዎችን ወሰድኩ። ቅድም by default ያስቀመጣችሁት አሁንም ድረስ ይቆይላችኋል። ይኸው mean ኡን የፈለጋችሁት minimum ኡን maximum ኡን ፈልጋችኋል። ስለዚህ አውጣልኝ ልበለው ማለት ነው። ይኸው እንደምትመለከቱት የአራቱንም አውጥቶልኛል። ይኸው ጾታ እዚህ ጋር በቀላሉ መመልከት ትችላላችሁ። 172ቱ ወይም 62.1% የሚሆኑት ወንዶች ናቸው የሚል ምላሽ እየሰጠኝ ነው። እድሜ ይኸው ቅድም የጠየቅነው አለ። የትምህርት ደረጃንም እንደምትመለከቱት ከታች አውጥቶልኛል። ይኸው የትምህርት ደረጃ ጠቅላላ ምላሽ ከሰጡ 277 ሰዎች መካከል 21 ሰዎች ወይም 7.6% የሚሆኑት በትምህርት ደረጃቸው ስንመለከታቸው ከአንደኛ እስከ ስምንተኛ ክፍል ላይ ያሉ ናቸው። ወይም ደግሞ 110 የሚሆኑት ሰዎች ከ277ቱ ወይም 39.7% የሚሆኑት የኮሌጅ ዲግሪ ያላቸው ምላሽ ሰጪዎች ናቸው ብላችሁ ትተነትናላችሁ ማለት ነው። ስለዚህ ምን ልታደርጉ ትችላላችሁ? ይኸው ተመልካቾች እድሜ፣ የትምህርት ደረጃ፣ የትዳር ሁኔታና ጾታን አውጥቻለሁ። ስለዚህ ምንድን ነው ለሁሉም አንዳንድ table ከምሰራ ምን ላደርገው እችላለሁ? ይኸው እንደምትመለከቱት ጾታን ብቻውን ኮፒ ላደርጋት እችላለሁ። ሁለት ሁለቱን ብቻ ከፈለጋችሁ ይኸው የምትሰሩበት Word ላይ እና ዋናው paper ኣችሁ ላይ ልትመጡ ትችላላችሁ። ይኸው እዚህ ላስቀምጠው እችላለሁ። ይኸው ጾታን እዚህ አምጥቼ አስቀምጨዋለሁ። ስለዚህ እናንተ አንድ ላይ ነው መተንተን የፈለጋችሁት ብለን ብናስብ በቀላሉ tab ነክታችሁ ይሄ table ረዘም እንዲልላችሁ ማድረግ ትችላላችሁ። ይኸው ተመልካቾች እንደምታዩት ረዘም ልታደርጉ ትችላላችሁ። አንድ table ላይ ሁለቱም እንዲገቡ ማድረግ ትችላላችሁ ማለት ነው። በጣም ቀላል ነው። አያችሁት? ትንሽ ሰፋ አድርጌያታለሁ። ለምሳሌ ይችኛዋን እድሜ ነው እዚህ የሚናገረው። ይችኛዋን ምን ልታደርጉ ትችላላችሁ? ይኸው merge ልታደርጉ ትችላላችሁ። ይኸው merge ልታደርጉ ትችላላችሁ። ስለዚህ ምን ብላችሁ ልጽፉ ትችላላችሁ? ይኸው gender ብላችሁ ልጽፉ ትችላላችሁ። ይችኛዋን ከፈለጋችሁ ወደ center ልታመጡ ትችላላችሁ። ይኸው ቁጭ ያደረግነው። ስለዚህ እዚህ ጋር ያሉትን ምላሽ ሰጪዎች ይኸው ይችኛዋን ኮፒ አድርጋችሁ ልትወስዱ ትችላላችሁ። ይኸው እስከ total እስከምትለዋ ድረስ ኮፒ አድርጌ እዚህ አምጥቼ ይኸው 3 ድረስ ነው paste ልትሉ ትችላላችሁ። ይኸው እንደምትመለከቱት ተለቅ አድርጌ ላሳያችሁ ተመልካቾች። ይኸው በአንድ table ላይ ሁለቱን ሁለት table ከምትጠቀሙ አንድ ተለቅ ያለ table ተጠቅማችሁ መተንተን ትችላላችሁ። አሁንም በተመሳሳይ ይሄኛው merge አድርጌ የትምህርት ደረጃ ላመጣው እችላለሁ ወይ የትዳር ሁኔታ ላመጣው እችላለሁ። ይሄ educational level ን ላመጣ ይሄ educational level ን ላመጣ እችላለሁ። በቃ educational level ን center ታደርጋላችሁ። ደግሞ educational level ን ታመጡና እዚህ ልተነትኑ ትችላላችሁ። ስለዚህ ይሄን ልታጠፉ ትችላላችሁ። አያችሁት? በቀላሉ በአንድ table ውስጥ ሁለቱንም ምላሽ ሶስት አራት አድርጋችሁ መመለስ ትችላላችሁ። ስለዚህ ምንድነው የ table name ስትሰጡት respondent age and age gender and educational level ብላችሁ ረዘም ያለ name ልትሰጡት ትችላላችሁ። እንደዚህ አድርጋችሁ ታስቀምጡና ከታች ስለ እድሜ ለምሳሌ according to table 1 1 ልትሉ ትችላላችሁ፣ ወይ ደግሞ based on table 1 እያላችሁ ልትቀጥሉ ትችላላችሁ። ከፈለጋችሁ according to survey data ብላችሁ ልትጀምሩ እናንተ በተመቻችሁ ልትጀምሩ ትችላላችሁ። ግን እንደዚህ አንድ table ልታስቀምጡ ትችላላችሁ። በደንብ ማሳመር ከፈለጋችሁ የኛውን table design ውስጥ እየገባችሁ በተሻለ መልኩ እንዲተነተን ልታደርጉ ትችላላችሁ። አቀማመጡ ልታሳምሩ ትችላላችሁ። ግን እንደዚህ አድርጋችሁ ማውጣት እንደምትችሉ እንድትገነዘቡ ነው። ይሄው frequency እየሰራን ነው። ይኸው እንደዚህ አድርጋችሁም ልታስቀምጡት ትችላላችሁ። በቃ center ላይ አድርጋችሁት ልታስቀምጡት ትችላላችሁ። ይኸው center ላይ አድርገን ልታስቀምጡት ትችላላችሁ። ይሄ color ኡን የፈለጋችሁትን color እየተጠቀማችሁ ልትቀጥሉ ትችላላችሁ። ይሄ ሁለት፣ አንድ፣ ሶስት የፈለጋችሁ ስትጠቀሙ ነው። አንድ በነጠላ የምትፈልጉ ከሆነ ደግሞ ቅድም ባወራነው አግባብ ልትቀጥሉ ትችላላችሁ። አይ እኔ የምፈልገው ደግሞ በቃ የተጠቀለለውን በሙሉ የወሰድኳቸውን data ዎች አንዴ በአንድ table ላውጣና ከዛ ብተነትን ነው የሚቀለኝ የምትሉ ከሆነ ደግሞ እሱም እጅግ በጣም ቀላል ነው። ተመልካቾች እሱ ምን ልታደርጉ ትችላላችሁ? አሁንም ማሳያችሁን መከተል ትችላላችሁ። እሱ ደግሞ ከሆነ descriptive output ኡን እንዳለ ይዞላችሁ ይወጣል። የዛን ጊዜ ምን እንደሚያጠቃልል ላሳያችሁ። በቀላሉ analyze ውስጥ ትገባላችሁ። ይኸው እንደምትመለከቱት descriptive statistics የሚለው አለ። ከዛ አሁን እስካሁን ስመርጥ የነበረው ምንድነው? Frequency ነበር ሳወጣ የነበረው። አሁን ደግሞ ምንድነው የማደርገው? ይኸው እንደምትመለከቱት ይኸው descriptive output አውጣለሁ። ይኸው descriptive የምትለዋን ነካ ታደርጉታላችሁ በቀላሉ ማለት click ታደርጉና Control A ነክታችሁ ሁሉንም ትመርጣላችሁ ተመልካቾች። ይኸው ታስገባላችሁ ወደ variable። አሁን እያያችሁ ነው። Descriptive ነው check የምናደርገው። Descriptive ላይ ሁሉንም በአንድ table እንዲያመጣላችሁ እድል አለው። Option ኦቹ ምን ይሁኑ፣ ምንድን ነው የምትፈልጉት? ቅድም መርጠናል frequency ስንሰራ። አሁን ደግሞ descriptive ለመስራት ይኸው option ኦቹ ተቀምጠዋል። Mean እፈልጋለሁ። Standard deviation የምትፈልጉ ከሆነ standard deviation ትፈልጋላችሁ። Minimum የምትፈልጉ፣ maximum የምትፈልጉ ከሆነ በፈለጋችሁት ደረጃ አውጣልኝ ብላችሁ ጠይቁታላችሁ። በቀላሉ okay እንለዋለን። አያችሁ ተመልካቾች፣ በጣም ቀላል በሆነ መልኩ በአንድ table ሁሉንም result ይዞልኝ መጥቷል ማለት ነው። ስለዚህ ምን ላደርግ እችላለሁ? ይሄኛውንም እዚሁ ባለበት ኮፒ እለዋለሁ። Right click ታደርጉና ኮፒ ታደርጉታላችሁ። ኮፒ ታደርጉታላችሁ። ስለዚህ መስራት የምትፈልጉት Word ላይ ወይም ደግሞ የጥናታችሁ ሰነድ ላይ ትሄዱና የሚመቻችሁ ቦታ ላይ የሆነ እዚች ላይ በአዲስ ላስጀምረው። ይኸው ኮፒ ብየው ተመልካቾች በጣም በቀላሉ ውጤት መጥቶልኛል። ይሄን እያመቻቻችሁ እናንተ መጻፍ ትችላላችሁ። እያመቻቻችሁ ይኸው ግን በሙሉ መጥቶልኛል። ጠቅላላ የወሰድከው observation 277 ነው እያለኝ ነው። 277 በሙሉ ሰጥቶኛል። Minimum ኡ ስንት ነው? Category ስለሆነ data ው ቅድም ነግሬያቸዋለሁ። 1፣ maximum ኡ 4 ነው እያለኝ ነው። Mean ኡ 1.92 ነው እያለኝ ነው። Standard deviation ኑን 0.811 ብሎኛል። ተመልከቱ እንግዲህ data ው በሙሉ 277 ነው። ግን እዚህ ጋር የምትመለከቱት 188፣ 186፣ 180፣ 194 የሚሉ አሉ። እንደዚህ አይነት data ዎች missing data ዎች ሳይሆኑ ለምሳሌ ሰውየው የማይማር እዚህ ጋር የምታዩት ለትምህርት የምታወጣው ወጪ ነው። ስለዚህ የሚማሩ ሰዎች ለትምህርት የሚያወጡትን ወጪ ይናገራሉ። ነገር ግን data ውስጥ ከተሰበሰበ መካከል ከ277ቱ 188ቱ ብቻ ስለሆነ የሚማሩት ቀሪዎቹ የማይማሩ ስላልሆኑ ይህችን ጥያቄ አልመለሱም። ስለዚህ ምንድን ነው እነሱን ብቻ ቀንሶ እዚህ አስቀምጦልኛል። አሁን በጣም ሀሪፍ ነገር ይኸውላችሁ፣ ቅድም ብላችሁ mean አሁን እዚህ ጋር በጣም አስፈላጊ መሆኑን ተመልከቱ። ይሄኛውን data እዩት። እሺ የትምህርት አወጣለሁ ብሏል። የትምህርት ስንት ታወጣለህ ብለን ጠይቀነዋል ሰውየውን። እዚህ data የሚመልሰውን ሰው የትምህርት ስንት ታወጣለህ ተብሎ ተጠይቋል። ይኸው የምትመለከቱትን result ሰጥቷል ተመልካቾች። የትምህርት ከሚከፍሉ ከ186 ሰዎች መካከል ዝቅተኛ የሚከፍሉት 150 ብር ነው። Minimum ኡ ስንት ነው ብለን መጠየቅ እንችላለን ብያቸዋለሁ። ስለዚህ minimum ኡ ስንት ነው ብለን ስጠይቀው minimum ከ186ቶቹ መካከል ለትምህርት ከሚከፍሉ 188 ሰዎች መካከል ዝቅተኛ በጣም ዝቅተኛ የሚከፍለው ይሄው 188 150 ብር የሚከፍል ሰው ነው ማለት ነው። ክፍያው ምንድን ነው? ወርሃዊ ክፍያው 150 ብር ነው እንደማለት ነው። ይህ ሰው እድለኛ ነው። በጣም ርካሽ ቦታ ነው የሚማረው እግረ መንገዱ ማለት ነው። Maximum የሚባለው ደግሞ 2500 ብር ነው። ስለዚህ ምን ማለት ነው? ከ2500 ብር በላይም የለም በወር የሚከፍል፣ ከ2500 ብር በላይ የሚከፍል የለም፣ ከ150 ብርም በታች የሚከፍል የለም ማለት ነው ተመልካቾች። Minimum እና maximum የሚያስፈልግበት መሰረታዊ ምክንያት እሱ ነው። ስለዚህ ምንድን ነው 186 ሰዎች የትምህርት ክፍያ በየወሩ ይከፍላሉ። ዝቅተኛ የሚከፍሉ 150 ይከፍላሉ። ከፍተኛ የሚከፍሉ 2500 ብር ይከፍላሉ። 2500 ብሩን አንድ ሰው ብቻ ሊከፍለው ይችላል። ብዙ ሰዎችም ሊከፍሉት ይችላሉ data ው ላይ ማለት። አሁን ጥያቄው የ mean አስፈላጊነት ይኸው ቅድምም ብያችኋለሁ። ለምሳሌ እድሜን ብንመለከት እድሜ ምንድን ነው ብያለሁ ቅድም በ category ስለሆነ የተቀመጠው አንድ ቁጥር ከ18 እስከ 29 ዓመት እድሜ ነው። ሁለት ቁጥር ከ30 እስከ 40 ነው ብለን ነበር። ስለዚህ ምንድን ነው category ስለሆነ 1.92 የሚባል ቁጥር ለማውጣት ትንሽ ያስቸግራል እያልኳችሁ ነበር። ስለዚህ mean ኡን እዛ ላይ ልናወራ አንችልም continuous ስላልሆነ። ነገር ግን እዚህ ጋር መታችሁ ማውራት ትችላላችሁ። አያችሁ continuous ባህሪ ያለው data ሲሆን mean በጣም አስፈላጊና በቀላሉ መተንተን የሚችል ነው። ስለዚህ ምንድን ነው ዝቅተኛ 150 የሚከፍል አለ፣ ከፍተኛም 2500 ብር የሚከፍል አለ። ነገር ግን አዲስ አበባ ውስጥ በወር ለትምህርት በአማካይ አንድ ሰው ስንት ይከፍላል የሚለውን check ስናደርግ 869 ብር ከ94 ሳንቲም ይከፍላል ማለት ነው። አያችሁት?
ስለዚህ ምንድን ነው average የትምህርት ክፍያ ስንት ነው ከተባላችሁ 866.9 ብር ብላችሁ ትመልሳላችሁ ማለት ነው። ይኸው standard deviation ላይ የተቀመጠላችሁን ቁጥር መተንተን ትችላላችሁ። ይሄኛው በአመት የጤና ክፍያ ከሚከፍሉ 193 ሰዎች መካከል ዝቅተኛ የሚከፍሉት በአመት 1000 ብር ነው። ከፍተኛ የሚከፍሉ ሰዎች የሚከፍሉ 3500 ብር ነው። በአማካይ ለጤና በአመት የሚከፈለው 1639 ብር ከ90 ሳንቲም ነው ብላችሁ ትመልሳላችሁ ማለት ነው። እሺ አያችሁ ተመልካቾች፣ በጣም ቀላል ነው። ስለዚህ ይሄኛውን table አስቀምጣችሁ ከዚህ table ውስጥ ስለዚህ ብቻ እየወረዳችሁ ልተነትኑ ትችላላችሁ። በቃ ወርዳችሁ ስለ ጾታ ልተነትኑ ትችላላችሁ። በ mean ኣቸው ደረጃ እየሄዳችሁ ልተነትኑ ትችላላችሁ። Frequency ውን፣ descriptive ን፣ percentile ኡን በደንብ መተንተን የምትፈልጉ ከሆነ frequency ባልኳቸው output ታወጡና ደግሞ እንደዚህ ተነትናላችሁ። ስለዚህ በቀላሉ frequency እና descriptive እንዴት እንደምተነተኑ አሁን አይተናል። ሌላው እንግዲህ በቀላሉ እንዴት ነው አንድ data ን ከሁለተኛው data ማነጻጸር የሚቻለው ደግሞ የሚለውን check እናድርግ። ምን እያልኳችሁ ነበር? በቀላሉ ይኸው የ cross sectional data አሁን frequency እንዴት እንደምታይቻችሁ አሳይቻችኋለሁ። ምን ማለት ነው? ብዛት እና percent መቶኛ ብለን የተነተን ነው ማለት ነው። ሁለተኛ ላይ ደግሞ በረጅሙ በትልቁ mean ያለበት minimum ኡን maximum የወጣበት ምንድነው? Descriptive output ማውጣት ስትፈልጉ ነው። በሶስተኝነት check እንድታደርጉ ፈልገው ምንድነው cross tabulate ደግሞ ማድረግ በጣም አስፈላጊ ነው። Cross tabulation ለምሳሌ በዚህኛው data ምን ልታደርጉ ትችላላችሁ? እሺ ይኸው አሁን ለምሳሌ እድሜ ወይም ደግሞ ጾታ 37.9 ከመቶዎቹ ምን ብላችኋል? ሴቶች ናቸው። 62.1 ከመቶዎቹ ወንዶች ናቸው የሚል output አግኝታችኋል። እድሜ ደግሞ እዚህ ጋር ምን አግኝታችኋል? 29.6 ከመቶዎቹ በ18 እና በ29 ዓመት የእድሜ ክልል ነው ያሉት። 55.6 ከመቶዎቹ በ30 እና በ40 ዓመት የእድሜ ክልል ናቸው ያሉት ብላችኋል። አሁን አንድ ጥያቄ ሊመጣ ይችላል። ከ18 እስከ 29 ዓመት የእድሜ ክልል ካሉት መካከል ሴቶቹ ስንት ናቸው የሚል ጥያቄ ቢመጣ ማለት ነው። ወይም ከ51 እስከ 64 ዓመት የእድሜ ክልል ካሉት 20 ሰዎች መካከል ስንቶቹ ወንድ ናቸው፣ ስንቶቹ ሴቶች ናቸው የሚለውን ማረጋገጥ ፈልጉ በጣም ቀላል በሆነ መልኩ cross tabulate ይባላል። Cross tabulate እንዴት እንደምታደርጉ ላሳያችሁ። የመጀመሪያው አሁንም analyze ነው የምትሄዱት፣ descriptive analysis part ስለሆነ ማለት ነው። ስለዚህ descriptive ትገባላችሁ። ይሄ በቀላሉ የምትመለከቱት cross tabulate የሚባል ምርጫ አለ። እሱን ትነኩታላችሁ ተመልካቾች። ይሄ cross tabulation መጥቶልኛል። አሁን የሚጠይቀኝ ምንድነው? ምንን ከምን እንድናነጻጽርልህ ትፈልጋለህ ነው እያለኝ ያለው። ምን ብለናል መጀመሪያ ላይ? ከፈለጋችሁ በ row ልታደርጉ ትችላላችሁ፣ ከፈለጋችሁ በ column ልታደርጉ ትችላላችሁ። የፈለጋችሁ የመጀመሪያው ማለት ነው። ስለዚህ እስቲ እድሜን ውሰድ እያልነው ነው። እሺ እድሜን ከማን ጋር ላነጻጽርልህ ሲለኝ ደግሞ እድሜን እስቲ ከጾታ ጋር አነጻጽርልኝ። ከ18 እስከ 29 እድሜ ክልል ያሉት የትኞቹ ምን ያህል ወንዶች ናቸው፣ ምን ያህል ሴቶች ናቸው የሚለውን ንገረኝ እያልኩት ነው። አሁንም ስታቲክሱ እስቲ ቀጥተኛ ግንኙነት አላቸው ወይ የሚል ምርጫ አለኝ። እዚህ cross tabulation ስትሰሩ እድሜ ከጾታ ጋር ቀጥተኛ ግንኙነት አለው፣ እሱ ማረጋገጥ ትፈልጋላችሁ። Correlation እንዳላቸው ማረጋገጥ ትፈልጋላችሁ። ግንኙነት እንዳላቸው ማረጋገጥ ትፈልጋላችሁ የሚሉ ምርጫዎች አሉ። Chi-square test ን እና correlation check ማድረግ ትፈልጉ ከሆነ እሱን ትጠይቃላችሁ። ወደፊት እሱን በሌላ ፕሮግራም አሳያችኋለሁ። ስለዚህ መርጫለሁ። በቃ እድሜና ጾታን አነጻጽርልኝ። ይኸው በቀላሉ እድሜና ጾታን አነጻጽርልኝ ብዬ ጠየኩት። ይሄ ውጤት መጥቶልኛል ተመልካቾች። ይኸው እንደምትመለከቱት እድሜ መጥቶልኛል፣ ጾታም መጥቶልኛል። መጀመሪያ እሱን right click እናድርግና ኮፒ እናድርገው። በጣም ምቹ የሆነበት ቦታ ላይ ሄደን paste እንለዋለን። እዚህ ባዶ ቦታ ላይ መጥቼ paste ልበለው። እናንተ የሚመቻችሁን ሰነዶቻችሁ ላይ paper ኦቻችሁ ላይ ልትሰሩ ትችላላችሁ። ይኸው የ cross tabulation ውጤት መጥቶልኛል። Table ኧን ትንሽ ከፍ ልታደርጉ ትችላላችሁ። ይኸው እንደምትመለከቱት ትንሽ ከፍ አድርጌዋለሁ። ለእናንተ በጣም እንዲታያችሁ ብዬ ነው ከፍ ያደረግኩት።
እንደዚህ ለጠጥ ሰፋ ልታደርጉ ትችላላችሁ ተመልካቾች። ይኸው እንደዚህ ሰፋ ልታደርጉ ትችላላችሁ። እናንተ በኋላ እንዴት ማሳመር እንዳለባችሁ ቅድም ነግሬያችኋለሁ። እንዳፈለጋችሁ አድርጋችሁ ልታሳምሩ ትችላላችሁ። Cross tabulation እያለኝ ነው። ስለዚህ ተመልከቱ፣ ይኸው እድሜ ተቀምጦልኛል row ላይ ስለከተትኩት ማለት ነው። ከዛ column ላይ ስለከተትኩት ደግሞ gender ተቀምጦልኛል። ስለዚህ እናንተ ልትለዋውጡ ትችላላችሁ። እዛ ስትሰጡ row ላይ gender የምታደርጉ ከሆነ ጀንደርን እዚህ ያስቀምጥላችኋል። Column ላይ age የምታስቀምጡ ከሆነ ኤጅን ለዋውጦ ሊያስቀምጥላችሁ ይችላል። አግድምና በቁም ብላችሁ ልትጠሩ ትችላላችሁ። እናንተ የፈለጋችሁትን ቃል ልትጠቀሙ ትችላላችሁ። ግን ይኸው እዚህ ያስቀምጦልኛል። ስለዚህ በቀላሉ ምን ማለት ነው? እዩት። በጠቅላላ 277 ሰዎች ምላሽ ሰጥተዋል። 277 ምላሽ ከሰጡ ሰዎች መካከል 105ቱ ሴቶች ናቸው እያለን ነበር። ይሄ ወደታች የሴቶችን ወደታች እየተመለከትን ነው። ይሄው ሴቶች ናቸው ብለናል። በጠቅላላ ከ277ቱ 172ቱ ወንዶች ናቸው ብለን ነበር። እሱን ቁጥር ትይዛላችሁ። ስለዚህ ምንድን ነው ጠቅላላ ምላሽ ከሰጡ 277ቶች መካከል 105ቱ ሴቶች ናቸው። አሁን 105ቱ ሴቶች የትኛው እድሜ ክልል ላይ ነው ያሉት ስትሉ ይሄው ከ105ቱ 36ቱ እድሜያቸው ከ18 እስከ 29 ዓመት የእድሜ ክልል ነው ያለው። ከ172ቱ ምላሽ ከሰጧችሁ ሰዎች መካከል ወንዶች መካከል 46ቱ ከ18 እስከ 29 ዓመት የእድሜ ክልል ውስጥ ነው ያሉት። Percent ማውጣት ከፈለጋችሁ በጣም ቀላል ነው። ከ46 ሲካፈል ለ172 ብታደርጉ የምታገኙ ቁጥር አለ። ስለዚህ በ percent ማውራት ይቻላል፣ በቁጥርም ማውራት ትችላላችሁ። እሺ፣ ሌላው ደግሞ ወደ ጎን ልተነትኑ ትችላላችሁ። ጠቅላላ ከ277 ምላሾች መካከል ከ18 እስከ 29 ዕድሜ ክልል ያሉ ስንት ናቸው ብለናል? ይሄው 82ቱ ከ277 82ቱ በ29 በ18 እና በ29 ዕድሜ ክልል ውስጥ ነው ያሉት። ስለዚህ ከ82ቱ ወንድ ምን ያህል ናቸው፣ ሴቶች ምን ያህል ናቸው የሚለው ይሄ በቀላሉ ሴቶች 36 ናቸው፣ ወንዶች ደግሞ 46 ናቸው። ስለዚህ ሁለቱን ብትደምሩት 82 ይመጣላችኋል ተመልካቾች። ስለዚህ እዚች table ላይ በጣም ብዙ ነገር ማውራት ትችላላችሁ። Cross tabulation ማለት እሱ ነው። ማነጻጸር የምትፈልጉት ሁለቱ ለምሳሌ በየትኛው እድሜ ክልል ያሉ ሰዎች ናቸው ያገቡት ወይም ያላገቡት የሚለውን check ማድረግ የምትፈልጉ ከሆነ በዚህ ማግኘት ትችላላችሁ። ወንዶች ናቸው ሴቶች ናቸው በትምህርት ደረጃቸው የተሻሉ የሚለውን check ማድረግ የምትፈልጉ ከሆነ ይኸው cross tabulate የምታደርጉትን ጾታ ከትምህርት ጋር እያነጻጸራችሁ ማስላት ትችላላችሁ። ስለዚህ ይሄኛውም የ cross sectional cross tabulation የሚባል ጥናት ነው። ስለዚህ ይሄኛውንም table እያስቀመጣችሁ ጥናታችሁን በቀላሉ መስራት ትችላላችሁ። ስለዚህ በ frequency data ችሁ ምን ያህል ናሙና ከሰጡ ሰዎች መካከል ምን ያህሎቹ በየትኛው ደረጃ ላይ ነው ያሉት የሚለውን ለማወቅ እድል ይፈጥርላችኋል ብለን አውርተናል። ስንት በመቶኛም ለመተንተን frequency በጣም እንደሚጠቅማችሁ አውርተናል። የጠቅላላውን data ወስዳችሁ ወይም ደግሞ በተናጠልም ወስዳችሁ mean ኡ የትኛው ነው፣ maximum ኡ ምን ያህል ነው፣ minimum ኡ ምን ያህል ነው፣ standard deviation ኑ ምን ያህል ነው የሚለውን ደግሞ እንድታውቁ የ descriptive statistics ኡን አይተናል። አሁን ደግሞ በ cross tabulation ምን ይመስላል የሚለውን አሳይቻችኋለሁ። ማነጻጸር የምትፈልጓቸውን በሙሉ ማነጻጸር እንደምትችሉ አውርተናል። ተመልካቾች፣ test ካደረጋችሁ በኋላ የ data reliability ን test ካደረጋችሁ፣ consistency ን check ካደረጋችሁ በኋላ በቀላሉ cross sectional ጥናት የምታጠኑ ሰዎች፣ descriptive የምታጠኑ ሰዎች፣ በተለይ ደግሞ social science የሆናችሁ ሰዎች በቀላሉ frequency እና descriptive output እንዴት እንደሚወጣ አሳይቻችኋለሁ። በጣም ይጠቅማችኋል ብዬ አስባለሁ። ሌሎቹ ደግሞ እንዴት ይሰራሉ የሚለውን ወደፊት የተከታታይ ቪዲዮዎች እየለቀኩ አቀርብላችኋለሁ። እስካሁን ለነበረን ቆይታ ከልብ አመሰግናለሁ። እስካሁን ድረስ ይህንን የ YouTube channel subscribe እና like ያላደረጋችሁ በሙሉ ይህ በልዩነት የኢኮኖሚ ጉዳዮችን የምንተነትንበት የዩቲዩብ ቻናል ነው። ስለዚህ like፣ subscribe እንድታደርጉ።